አረቄ በጣም ነው የሚጠጣው። በጣም እወዳለሁ። በቃ ወደ ቀና ስል በአፌ ይወጣል ደሙ። ይበቃኛል፣ በቃ መሞት እፈልጋለሁ ብዬ ከ12 ሰዓት በኋላ ማየት አልችልም። እንዲህ የት ሄደ ብዬ ፈልጌ ፈልጌ አጣሁት። ስሜ ሂሩት ተስፋዬ ይባላለሁ። ከመጣሁት ሀገር እንስላሌ ይባላል። አሁን የሚኖረው እዚህ ወደ 4 ኪሎ አካባቢ ነው። እኔ እግዚአብሔር ብዙ ነገር አድርጎልኛል። ለዚህ ክብር አምጡልኝ። ክብሩን ውሰዱ። ኢየሱስ ስም ይባረክ፣ ስም ይባረክ። እኔ እዚህ ጋ የቆምኩትን እህት በእውነት በነፍስ መኖሩ በጣም የሚደነቅ ነገር ነው። በቃ እኔ ሁሌ እገረማለሁ በእርሱ። ስሙ ይባረክ፣ ክብሩ ይውሰድ። እኔ ያንስበታል፣ በእውነት ያንስበታል። ከሞት የዳነ ሰው አባ። እኔ በብዙ ነገር ያመኝ ነበር። የሚያመኝም አይኔ ያመኛል ነበረ። ከ12 ሰዓት በኋላ ማየት አልችልም። መብራት ከሌለ ማየት አልችልም ነበር። ጨጓራዬ ያመኝ ነበር። ተመልሶ ደግሞ ደም ማነስ አሉኝ፣ ደም የለሽም አሉኝ ሐኪም ቤት እና ደም ይነስረኝ ነበር። ይነስረኛል፣ ያዞረኛል፣ ይጥለኛል። በቃ ይሄ በሽታ ማለት ነው። ጌታ ስሙ ይባረክ። ነፃ ወጣኝ፣ በእውነት ነፃ ወጣኝ። በቃ ነፃ ወጥቻለሁ ወገኖቼ፣ ያልዳኑት ይዳኑ እስቲ አባ። እኔ ከዚህ በፊት የቅባት ቀን ነበር እና በብዙ ስርዓት ውስጥ ታስሬ ነበር ያለው እና በቃ የዲያብሎስ አሰራር ውስጥ ነበርኩኝ እና በብዙ ሱስ ውስጥ የተያዝኩ ሴት ነኝ። እኔ አረቄ በጣም ነው የሚጠጣው፣ በጣም እወዳለሁ። በቃ ከአይምሮዬ በላይ በቃ የሚወደው እና ጠላም እወዳለሁ፣ ቡና ሱስ አለብኝ። እነኚህ ሶስት ሱሶቹ በጣም በቃ ሲያንከረትቱኝ ነበር እና እንዴት እሆናለሁ? በቃ እንዴት ልሁን? በምን አይነት ቋንቋ ልናገር? በቃ ልገልጽም አልቻልኩትም እና እንዴት ወጣለሁ ብዬ በቃ በጣም ተስፋ ቆርጬ ነበር እኔ በቃ። እና በቃ ከሱ ሁሉ ቀኑ የቅባት ቀን ነበር። እዚህ መጣሁኝ እና አንድ ሰውም ይዤ ነበር የመጣሁት እና እርሷንም ትታመም ነበር። አንቺም ትድናለሽ፣ እዛ ቤት ነው ያለው ፈውስ፣ እኔ የምድነውበት ቤት ነው፣ የዳንኩበት ነፍስ ነኝ እና እዛ ቤት ነው የምንሄደው ብዬ ይዤት መጣሁ። እና መጣና እዛች ጋ ቦታ ተቀመጠን እና ፓስተር እዚህ ጋር ቁጭ ብሎ ዘይቱ እየረጨ ወደዚህ ኑ እያሉ ነበር። እና የዛን ቀን ቀንበሬ ሁሉ ሰበረ እግዚአብሔር። ከቅባቱ የተነሳ ቀንበር ይሰበራል ተብሎ እንደተጻፈ እግዚአብሔር ስሙ ብሩክ ይሁን። ቀንበሬን ሁሉ ሰበረው፣ በቃ ቆጠሮቼን ሁሉ ሰበረው፣ ፈታው። እግዚአብሔር ስሙ ይባረክ። እና እነኚህ በሽታው ደግሞ የሚያመኝ እሁድ ዕለት በቃ ለመነሳት ራሱ ወደዚህ ለመምጣት በጣም ጨንቆኝ ነበረ። በቃ ጭንቀት ነበር። ጠዋት ራሱ አዝም ድንዛዜ በእኔ ላይ ጥሎ ነበረ ሰይጣን። ግን አልሰማሁትም፣ አልሰማም ብዬ ነው በቃ በትግዬ ነበር የመጣው ታግዬ። እና ቅዳሜ ዕለት ስነስረኝ ነበር ነስር በቃ ወደ ቀና ስል በአፌ ይወጣል ደሙ። እና ጠላቴ ሆይ አልኩት በቃ ከቤተ ክርስቲያን ልታስቀራኝ ነው አይደለ? አልቀራም። ጠላቴ ሆይ ስማ፣ እሄዳለሁ፣ የኔ ቀን ይሆናል ብዬ አደርኩኝ። እና ጠዋት እናቴ መጣ፣ ቀሰቀሰችኝ፣ ቆነጠጠችኝ። በጠዋት መነሳት ራሱ በጣም አቃተኝ፣ ማለት መነሳት አቅቶኛል። እና በቃ በጣም እንቅልፍ እንቅልፍ ይለኛል። ምን አደርጋለሁ ብዬ በጣም ተጨነቅኩኝ። እና በቃ ግራ ሲጋባኝ እንዴ ምንድን ነው ብዬ አሁን ተመልሼ ተኛሁት። ተኝቼ ትንሽ ደቂቃ በኋላ ተነሳሁት። ስነሳም ነሰረኝ። እስከ ቢቆምልኝ ድረስ ቆየሁት እዛው። እና ከዛ በኋላ ልብስ ለባበስኩኝና ተነስቼ ሁሉም ነገር አድርጌ ልወጣ ስል አሁንም ነሰረኝ። እንዴ ይሄ ምንድን ነው ብዬ በጣም በቃ እኔ ልቅር፣ አንድ ልብ ቅሪ ይለኛል፣ አንድ ልብ ደግሞ ሂጂ ይለኛል። እንዴ ዛሬ የኔ ቀን ነው፣ እርግጠኛ ሁኜ እናገራለሁ፣ የኔ ቀን ነው፣ በቃ እሄዳለሁ አልኩት። እሄዳለሁ ብዬ ወጣሁት።
መጣው በቪዲዮ እንደተመለከታችሁት እግዚአብሔር ጨጓራዬም ተነስቶብኝ ነበር ጠዋት። እግዚአብሔር ከጨጓራዬ ላይ በሽታ ጠላት ያስቀመጠ ሁሉ ነቀለው። ስሙ ይባረክ። በእውነት ፈታው፣ በቃ ፈታኝ እግዚአብሔር ስሙ ይባረክ። እና የራሴ ላይ በቃ አይነ ችግር ምናምን ሲገጥመኝ በጣም በቃ ተስፋ ቆርጬ ነበር። ተስፋ ቆርጫለሁ በቃ እና ይበቃኛል፣ በቃ መሞት እፈልጋለሁ ብዬ ራሴ ላይ ሞት ነበር ያወጅኩኝ። እና የነቅስት ነው ምን እሱ መድኃኒት ወሰድኩኝ፣ መርዝ ማለት ወሰድኩኝና ልውጥ እዚች ጋር ቁጭ አድርጌት ውሃ ላመጣ ሄድኩኝ። ውሃ አመጣሁትና መድኃኒቱ የት እንዳስቀመጠው አጣው። ይህም የእግዚአብሔር ስራ ነው፣ በቃ የማንም ስራ አይደለም። እንዲህ የተደብዬ ፈልጌ ፈልጌ አጣሁት። እንዲህ ምንድን ነው የተደብዬ በጣም አጣው። በቃ ፈልጌ አጣው። ሳጣው ተኩኝ። በቃ ሞት ያወጅኩት ራሴ ላይ ነበር እና ከዛ ሁሉ ገላገለኝ እግዚአብሔር፣ በእውነት ገላገለኝ። በቃ እዚህ ዓለም ሁሉ ላይ እንደ እኔ ደስተኛ አለ ብዬ አላምንም። በቃ አላምንም፣ መቼም በእውነት አላምንም። በቃ እኔ ያንስበታል። በእውነት ክብር ሰጡልኝ። ኢየሱስ ይባረክ፣ ስም ይባረክ፣ ስም ይባረክ። ያንስበታል። አክብሩልኝ፣ ኢየሱስ አክብሩልኝ። በቃ።